እድል አዘጋጅቷል።
ወገን ባባይ ጉዳይ ቁም በጋራ ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ።
ታላቁ የኢትዮጵያ ህዳሴ ግድብ ሎተሪ በብሔራዊ ሎተሪ አስተዳደር እየተሸጠ ነው ያለው። በመላው ሀገሪቱ ተከፋፍሏል። ባለፉት 4 ወራት ውስጥ እየተሸጠ የነበረ ሲሆን ከዚህም በላይ በቅርቡ በዚህ ባለፉት 2 ሳምንታት ውስጥ በከፍተኛ ሁኔታ ከፕሬዚዳንቱ፣ ጠቅላይ ሚኒስትሩ፣ አፈ ጉባኤው እንዲሁም የፓርላማ አባላት ጭምር ጀምሮ በከፍተኛ ሁኔታ በተለያዩ አደረጃጀቶች እየተሸጠ ነው ያለው። በክልሎችም በከፍተኛ ሁኔታ በአደረጃጀት እየተሸጠ ስለሆነ በዚህ በአጭር ጊዜ ውስጥ ባለፉት 2 ሳምንት ውስጥ ከፍተኛ ሽያጭ ተመዝግቧል። ከዚህ አንጻር ክልሎችና የከተማ አስተዳደሮች ቀኑ እንዲራዘምላቸው ጠይቀዋል። ስለሆነም ቀኑን ማራዘምና ሁሉንም ህዝብ አገሩ ላይ ለሀገሩ የሚቆርጠው ታሪካዊ ሎተሪ ላይ ሁሉም ህዝብ ተሳታፊ እንዲሆን በማለት ጥቂት ቀናትን ማለትም ግንቦት 30 ይወጣ የነበረው ሰኔ 20 እንዲወጣ ተደርጓል።
ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ።
የገዛሁት ሎተሪ አንድ ጥራዝ ማለት ባለ 40 ብር ማለት ነው። እሱም ብቻ ነው። ትንሽ ናት የገዛኋት። ግን ከዚህ በላይ በቀጣዩ አሁን ቀኑ ስለተራዘመ ትንሽም ያቅሜን ያህል እጨምራለሁ ብያለሁ።
ዛሬ የ40 ብር ነው የገዛሁት። በተለያየ አጋጣሚ ባይገርም ወደ ታላቁ ህዳሴ ግድብ ቦታ የመሄድ አጋጣሚው ስላገኘሁኝ ነቀምት ላይም አንዴ ገዝቻለሁ። ባህር ዳርም በተመሳሳይ አንዴ ገዝቻለሁ።
እኔ የገዛሁት የህዳሴ ግድብ 10 ሚሊዮን ብር የሚያሸልመውን አራት ባለ 40 ብር ሙሉ ዕጣ ማለት ነው የገዛሁት።
አንደኛው ዕጣ 10 ሚሊዮን ነው፣ ሁለተኛው 5 ሚሊዮን ነው፣ ሶስተኛው 2 ሚሊዮን ነው፣ አራተኛው 1 ሚሊዮን ነው። ከዛ በታች በብዙ መቶ ሺህ የሚቆጠሩ ሽልማቶች አሉ። ከ450 ሺህ በላይ ሰዎች የሚሸለሙበት እጣ ነው።
የጠቅላላ ኢትዮጵያ ህዝብ ማለት ነው ቆርጦ እድሉን ቢሞክር እና ለሀገሩም ድጋፍ ቢሰጥ እላለሁ።
አንድም ለሀገሬ አስተዋጽኦ ማበርከት ነው ለግድባችን፣ ሁለትም ደግሞ ለግሌ ተጠቃሚ የምሆንበትን እድል ለማመቻቸት ነው። ባለ 10 ሚሊዮን እጣው እንዲደርሰኝ ምኞቴ ነው ማለት ነው።
ስለዚህ ሁሉም ሰው ይህን ሎተሪ ተረባርቦ ያልገዛ ቢገዛ ባሉት 20 ቀናት ውስጥ ሎተሪውን በመግዛት የሀገራችንን ግድብ እየደገፍን እድላችንንም ደግሞ እንሞክር እላለሁ።